ሰላም ለእናንተ ቤተሰቦች፣ እባካችሁ እባካችሁ በገብርኤል ብያችኋለሁ። ለዚህች ልጅ ድረሱላት። እችን ልጅ ቪዲዮ ቀርጻ የላከች ፊሊፒና ነች። አሰሪዎቿ ሊገሏት ስልኳን ተቀብሎ አፍኖ ይዟታል። እባካችሁ ምግብ እንኳን አይሰጧትም። ልጅቷ ሁሉም ነገር መረጃዋ እኔ
እባካችሁ ይህንን ቪዲዮ like እና share እያደረጋችሁ ብዙ ሰው ጋር እንዲደርስ አድርጉልኝ ማለት ነው። እህታችን የምትኖረው ዱባይ ሀገር ነው። በአሰሪዎቿ ልትገደል እንደሆነና እንደገና ስልኳን ቀምተው እየደበደቧት ገላዋን በሙሉ ቁስል በቁስል እንዳደረጓት፣ በጣም እንደተበደለችና ችግር እንደደረሰባት በራሷ ራሷ እንዲህ በቪዲዮ በማየት ትረዳላችሁ ማለት ነው። ይህንንም ደግሞ ቪዲዮ ቀርጻ ለጓደኞቿ የላከችው ፊሊፒኒዋ ናት፣ ከእሷ ጋር ያለችው ማለት ነው። እሷን ግን እሷ ላይ እየደረሰ ያለው መከራና ስቃይ በፊቷ ያስታውቃል ማለት ነው። ለዚህ ሁሉ እየዳረጓቸው ያለው ደግሞ ደላሎች ናቸው። ይሄንን ሁሉ በደል፣ ይሄንን ሁሉ ችግር እያመጡብን ያሉት፣ እህቶቻችን እያታለሉ ከሀገራቸው በሰላም በተቀመጡበት እያመጡ ለችግር እየዳረጉ ያሉት በጣም ነው የሚያሳዝነው። ወላሂ ነው የምላችሁ። እኔ ሳያት በጣም ነው ያመመኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ይህን ቪዲዮ እባካችሁ በቻላችሁ ጥቅም like እና share እያደረጋችሁ ለሁሉም ሰው እንዲታደርሱልኝ ፈልጋለሁ። እችን እህታችን መታደግ አለብን ማለት ነው። በኋላ ከሞተች በኋላ እይዬ ማለት ምንም ትርፍ ምንም ጥቅም የለውም ማለት ነው። እህታችን ያለችበት መከራና ስቃይ በማየት ትረዳላችሁ ማለት ነው። እህታችን የምትኖረው ዱባይ ሀገር ነው። ይሄ ሁሉ በደልና ስቃይ እየደረሰባት ዱባይ ሀገር በመዳሟ በአሰሪዋ ነው ማለት ነው። አሰሪዎቿ ስልኳን ቀምተው እየበደሉ፣ ምግብ ሳይሰጡ በረሃብና በጭንቀት በድብድብ እየደበደቡ ገላዋ በሙሉ ቁስል በቁስል ነው። እንዲሁም ደግሞ ፊቷ ላይ ያስታውቃል። ፊቷን ተመታለች፣ አይኗ ስር ምናምን አፏን ሁሉ ነገር ነው እንትን ያለችው እና በጣም ነው የሚያመው። ይሄ ሁሉ እየተከሰተ ያለው ዱባይ ሀገር ላይ በደላሎች፣ በእነዚህ አረመኔ ደላሎች እያመጡ እህቶቻችንን ለችግር እየዳረጉ፣ ሀገር ላይ ነግረው የሚያመጧቸው ነገር ሌላ፣ ከመጡ በኋላ ደግሞ የሚያጋጥማቸው ነገር ሌላ ማለት ነው። ለዛም እኮ ሕፃን ገና ለጋ ለጋ ወጣቶቹን እያመጡ ለዚህ ችግርና በደል እየዳረጉ ያሉት። ካመጡ በኋላ እንኳን እየደረሳችሁ፣ ምን ሆናችሁ፣ ምን ቸገራችሁ፣ ምን ሆነ እንኳን ችግር ደረሰብን ብለው በሚደውሉ ሰዓት እንኳን ችግራቸው ነው ለዚህ ችግር የዳረጓቸው እነሱ ሆነው ከዚህ ችግር እንኳን አውጡን ብለው በሚናገሩ ሰዓት ስለ ስራው ነው የመጣሽው፣ አፈሽን ዘግተሽ ስሪ እያሉ መዳሞች የበለጠ እነሱ ላይ እንዲጨክኑ በመዳሞቻቸው ፊት እያመናጨቁ ስልክ እየዘጉ እንዲሁም ደግሞ ስልክ ሳያነሱ ቀርተው ግማሽ እህቶቻችን ሞተዋል፣ ግማሾቻቸው የበሽታ ቤት ሆነዋል፣ ግማሾቻቸው ደግሞ እንደዚህ ቤት ውስጥ ተጨክነው ምግብ ሳይበሉ በረሃብና በበደል በጭካኔ እንዲህ እየተደረጉ ይገኛሉ ማለት ነው። እባካችሁ እህቶቼ፣ እባካችሁ ከሀገር ከመምጣታችሁ በፊት ምን በየትኛው ትክክለኛ ኤጀንሲ ነው ወይስ ምንድን ነው የሚለውን ነገር ሳታጣሩ አትምጡ። መምጣት ካለባችሁም ደግሞ ይሄ ነገር እንደሚደርሱባችሁ ራሳችሁ ላይ ወስናችሁ ነው መምጣት ያለባችሁ። ግን ለማያውቁ እህቶቻችን እያታለላችሁ እያመጣችሁ ለዚህ ሁሉ በደልና ጭካኔ እየዳረጋችሁ ያላችሁት እናንተ አረመኔ ባለጌ እነዚህ ደላሎች ናቸው ማለት ነው። እስኪ ቪዲዮን ላስገባላችሁን አዳምጡ። እባካችሁ share እና like ማድረጋችሁን አትርሱ አትርሱ። እባካችሁ የነገ ቀን እናንተንም ስለሚያጋጥማችሁ እህታችንን ከዚህ ጭንቅና በደል እናውጣት ላለው ቪዲዮዋን እዩት።
ሰላም ለእናንተ ቤተሰቦች፣ እባካችሁ እባካችሁ በገብርኤል ብያችኋለሁ። ለዚህች ልጅ ድረሱላት። እችን ልጅ ቪዲዮ ቀርጻ የላከች ፊሊፒና ነች። አሰሪዎቿ ሊገሏት ስልኳን ተቀብሎ አፍኖ ይዟታል። እባካችሁ ምግብ እንኳን አይሰጧትም። ልጅቷ ሁሉም ነገር መረጃዋ እኔ ጋ አለ። እባካችሁ location፣ የቤት ቁጥር፣ ሁሉም ነገር እባካችሁ share አድርጉልኝ። በፈጠራችሁ አምላክ፣ በፈጠራችሁ አምላክ እቺ እህታችን ከመሞቷ በፊት እንድረስላት። እንግዲህ ይሄ እየሆነ ያለው በዱባይ ውስጥ ነው። እባካችሁ እቺ እህታችን ሊገሏት ነው። በየቀኑ እየቀጠቀጧት ምግብ አይሰጧትም። ምግብ ሰርቃ የምታበላት የነበረው አሁን ፊሊፒን ነች። ስልኳን ቀምቶ ሁሉም ነገር ቀምቶ እንዲህ እያሰቃየዋት ነው።
እባካችሁ አድኗት፣ እቺን እህትን አድኗት። እኔ ከዛ ቤት ልሄድ ነው አድኗት ብላ ፊሊፒን ነች ቪዲዮ ለእኛ እንዲደርስ ያደረገችው። እንዶ በፈጠራችሁ አምላክ location ኗ፣ የቤት ቁጥሯ፣ ሁሉ ነገሯ እኔ ጋ አለ። እቺ እህታችን አድኑልኝ፣ በቅዱስ ሚካኤል ይሁንባችሁ።
ወላሂ በጣም ነው የሚያመው። እንደሰማችሁት ነው። ፊሊፒኒያ ይኸው በሰው ሀገር ላይ እንደፈለገች ስልኳን ይዛ እየተንቀሳቀሰች፣ የኛዋ ግን እየተደበደበች፣ እየተበደለች፣ እየተጮከነች፣ በረሃብ በስቃይ እየተደበደበች እንዳለ እየቀጠቀጧት እኮ ፊቷ ላይ ያስታውቃል ማለት ነው። እህቶቻችንን በሀገራቸው በሰላም በተቀመጡበት ይሄን ያክል ብር ታገኛላችሁ፣ እንዲህ ነው እኮ ህይወታችሁን ትለውጣላችሁ፣ እከሌ እኮ ይሄን ቤት ሰርታለች፣ እከሌ እኮ እንዲያደርጋለች እያሉ እያታለሉ ካመጧቸው በኋላ ለዚህ ችግር ይዳርጓቸዋል። እነሱ ግን ይሰቃያሉ፣ ይበደላሉ፣ ይደበደባሉ፣ ምግብ አይበሉም እና ምግብ አይሰጧቸውም። ያለ ምግብ ነው እንደዚህ እያሰቃየቻት ፊቷ ለራሱ እንዳለ ጠቋቁሯል እንደምታዩት። በሰው ሀገር እንደዚህ መበደል መሰቃየት፣ ሀገር ላይ ግን ቤተሰቦቻችን በሰላም በዚህ ሀገር ላይ ተደስተን ብር የምናገኝ እየመሰላቸው እኛ ግን እንደዚህ አይነት በደልና ስቃይ እንደሚደርስብን አያውቁም ማለት ነው። እና ሌሎቹ ዜጋ በሰው ሀገር ተከብረው ሲኖሩ እኛ ግን በቃ በሄዳችሁበት ሁሉ ችግር ይድረስባችሁ የተባለን ይመስል እንደዚህ በሰው ሀገር ላይ እየተሰቃየን እየተበደልን እንኖራለን ማለት ነው። ብዙ ጊዜ እህቶቻችን በእንደዚህ አይነት መልኩ ማንም ሳያቅላቸው ማንም እንትን ሳይላቸው ስልካቸው ተቀምተው እየተደፈሩ እንዲሁም ደግሞ እየተበደሉ በረሃብና በጭንቀት በስቃይ ራሳቸውን የሚያጠፉ ብዙ ልጆች አሉ ማለት ነው። እህታችን እንደዚህ አይነት ድርጊት ሳይደርስባት እውነትም እነዚህ አሰሪዎቿ ለመግደል አስበው ከሆነ ሳይገሏት ልንደርስላት ይገባል ማለት ነው። ወላሂ ላዚም በጣም ነው የምታሳዝነው። ገና ሕፃን ልጅ ናት። የደረሰባት ከአቅም በላይ ነው ማለት ነው። ሌላዋ እንደነገርኳችሁ ከእሷ ጋር ያለችዋ ፊሊፒኒ ግን አላህ የጀዛዋን ይክፈላት። መዳሟ የእሷን ስልክ ቀምታ እንደዚህ እየበደለቻት እንዳለ ቀርጻ ነው ለጓደኛው የላከችላት ማለት ነው። እባካችሁ እባካችሁ በተለይ ደግሞ ዱባይ ሀገር ያላችሁ እህቶቼ ለዚች እህት የምታውቋት በጀማ የምትሰሩ ሰዎችም ካላችሁ ካለችበት ጭንቅና በደል ልናወጣት ይገባል። ወላሂ ፊቷን ይዩት እንግዲህ የእናንተ እህት ብትሆንስ ምን ታደርጋላችሁ? አስባችሁታል? ምን ያክል ጭንቀት ምን ያክል መከራ እንዳሳለፈች የአይኗ ስር እንዴት እንደጠቆረ እንዳለ ገላዋ ሁሉ ቆስሏል። ወላሂ ከኋላ ቅጧን ወቅታታለች መሰለኝ እንዳለ ቆስላለች ማለት ነው። እንዳለ እየተቀጠቀጠች እጇ በሙሉ የሆነ በቃ የሆነ በሆነ ነገር የወጋጋቻት ነው የሚመስለው። እጇ ቆስሏል። ገላዋ በሙሉ እንዳለ እንደቆሰለ ነው ማለት ነው። እና ያለችበትን ጭንቅና በደል እናንተም በፊቷ ላይ ትረዳላችሁ። እና እባካችሁ ቪዲዮ like፣ share ያደረጋችሁ ለሁሉም ሰው አድርሱ። ለእህታችን እንድረስላት። በኋላ ላይ ብንጮህ ብናለቅስ ለእሷ ጥቅም ስለሌለው በህይወት እያለች ልንደርስላት ይገባል ማለት ነው። እባካችሁ like እና share ማድረጋችሁን አትርሱ። እናንተ like እና share ባደረጋችሁ ቁጥር ብዙ ሰው ጋር ስለሚደርስ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ ሆናችሁ subscribe አድርጉ። አመሰግናችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከእንደዚህ አይነት ጋር።